ይሄ ጡቴ በስብሶ ሌላ ነገር ነው የሚመስለው። ካንሰር በሽታ ልገላት ነው የምፈልገው ነው ያለኝ። ትፈውሰኛለህ፣ GPS ሄዳለሁ፣ እረግጣለሁ፣ ተፈውሼ እመጣለሁ እላለሁኝ በእምነት። ተጸለየልኝ። ስወጣ ነገ ጠዋት ስትነሽ ደርቆ ታገኘዋለሽ ነው የተባልኩት። ደረቅ ነው። እኔ የመጣሁት ከቡራዩ ነው። ሄለን አድማሱ እባላለሁኝ። ከቡራዩ አካባቢ ነው የመጣሁት። አንዲት እህት ናት ሁሌ እኔ ማለት ባካ አድርጌ ነበር። አንዲት እህት ሁሌ ጸጉሯን እሰራታለሁ። በምሰራበት ሰዓት ጸጉሬን እየሰራሽኝ የምትሄጂበት አለ፣ የምትሄጂበት ቦታ አለ፣ የምትባረኪበት። አቦ ተይኝ ዝም በይ ከላይ ላይ፣ እኔ የምመለስበትን ሰዓት የራሴን ሰዓት አውቀዋለሁ። ጌታ የሚመልሰኝን ሰዓት አውቀዋለሁ። ዝም በይ ከላይ ላይ እላታለሁ። አዎ ትባረኪያለሽ፣ ገና ነው የምትባረኪ፣ እኔ ያገኘሁትን በረከት ታገኛለሽ ትለኛል። እና ስለምንቀላለድ እንዳውም መጨረሻ ስታናደኝ እባክሽ ወደዛ የቅዳሜ ጴንጤ ደግሞ እኔ ልሰብክኝ ነው። እኔ እኮ ከልጅነቴ መካነ ኢየሱስ church ነው ያደግኩት፣ እንዳልነግርኝ አልኳት ስላት ወይኔ ይሄን ትናገርኛለሽ አለች። አዎ አንቺን የምትይኝ ነብይ ሄኖክና አይደል አልኳት። አዎ አንቺ ሳትይኝ በፊት ወንድሞቼ በስልኬ ላይ ልከውልኝ አይቻለሁ፣ በመዝሙር ላይ አይቼዋለሁ። አይቼውም ደግሞ ውስጤም ደንግጧል፣ ወድጃለሁኝና እሄዳለሁ። ሰው መርቶኝ ሳይሆን ሚመራኝ አለኝ፣ እኔ ሚመራኝ ሲመራኝ ሄዳለሁ አልኳት። ስላት ተወች፣ ጸጉሩን መሰራት አቆመች። ቀጥ አድርጋ አቁሚ ብዬ ታውኳት። ሁለቴ መጣሁ። ሁለቱም ጊዜ ስመጣ አብረውኝ የመጡ ሰዎች ማይመቹ ነገር ሆኑብኝ። እኔም ደህና አላመለኩ ምን አላልኩ፣ ወጥቼ ሄድኩኝ። በሶስተኛ ስመጣ ግን እናቴ ታማ እናቴን አይቼ ልጄን እንግባ አልኩት ስለው ነብዬ ሄኖክ ጋ ዛሬ መግባት አለብን አባ ስለው እማ በእናትሽ ወደ ቤት እንግባል። እቤት ገብተን ምን አባ አለን? የለንም ምንም እኮ አልኩት። ምን አለንና ነብይ እንግባ እንትለኝ እዛ ገብተን ግን በረከት ወስደን እንገባለን አልኩት። ከዛን እያኮረፈ ኋላ ላይ ደግሞ እሺ በቃ ትቻለሁ አለኝ። እሺ አልኩኝ። መጥቼ ይሄ በሩ ዝግ ነው፣ ከውጭ ነው የተቀመጥኩት። መግባት ውስጥ ያልፈለገ ውጭ ስቀመጥ ፓስተር ለምን ውስጥ አትገቡም ሲሉን እሺ እላለሁኝ፣ ግን መልሼ እያፈርኩ አቀርቅሬ ቁጭ እላለሁ። ያን ውጭ ነው የወደድኩት፣ ውጭ መቀመጤን ነው የፈለግኩት። ኋላ ላይ ነቢይ ሄኖክ እየጸለየ ያለ አንዲት ሴት አለሽ፣ ከአንዴም ሁለቴ ትዳርሽ fail አድርጓል፣ ግን ገና ልጅ ነሽ። ይህ ነገር ባንቺ ላይ ሊሆን የሚገባ አይደለም። አሁን ደግሞ ሊያሳብድሽ ነው አለ። የዛን ሰዓት ደነገጥኩ። እየመጣሁ እያለ መንገድ ላይ ልታብጂ ነው፣ ታብጃለሽ፣ እዛ ደርሰሽ ስትወጪ ታብጃለሽ፣ ጎማ ውስጥ ከትሻለሁ ይለኝ። አችለኝም እላለሁኝ። አሁንም በጆሮ ያምጣ አችለኝም ነው መልሴ እንጂ ሌላ መልሴ የለም። ልጄ ሲለኝ ከአንተ አላወራሁኝም እያልኩት እየተናደድኩኝ መጣ። እዛው ቁጭ አልኩ። ልክ ይሄንን እንዳለ ተጸለየልኝ። ያ አጋንንት ርቆኝ ሄደ እና እዛ ቁጭ ብዬ በዛን ጸሎት ሰዓት ላይ ይሄ ጡቴ በስብሷል። ይሄ ጡቴ በስብሶ ሌላ ነገር ነው የሚመስለው። ጎረቤቶቼ ሐኪም ቤት ሂጂ አሉኝ። ሐኪም ቤት ሂጂ ሲሉኝ ይኸው ለሶል ይታየዋል። ጡቴ በጣም በስብሷል እና ሐኪም ቤት ሂጂ ሲሉኝ እነሱ ማያውቁት ነገር አለ፣ እኔ ማውቀው ነገር አለ። እኔ ማውቀው ነገር ስላለ አልሄድም ነው የምላቸው። አልሄድም ተውኝ እስኪ ይድናል ስል አንቺ ምን ሆነሽ ነው? ይሄ ነገር እኮ ሌላ ነገር ሊያመጣ ይችላል። አያመጣብኝም እላለሁ። በውስጤ ደግሞ እግዚአብሔር ሆይ ትፈውሰኛለህ፣ ሄዳለሁ፣ GPS ሄዳለሁ፣ እረግጣለሁ፣ ተፈውሼም እመጣለሁ እላለሁኝ በእምነት። እንዲህ እያልኩኝ ነው የምጸልየው። የዛ ዕለት የተጸለየልኝ ዕለት እንዲሁ እንደበሰበሰ ነው ያለው። ተጸለየልኝ። ስወጣ በኢየሱስ ክርስቶስ ስም ነገ ጠዋት ስትነሺ ደርቆ ታገኘዋለሽ ነው የተባልኩት። ከዛ አሜን አልኩኝና ገባሁ። ማታ ላይ አየሁት አየሁት፣ ቁጭ አልኩ ቁጭ አልኩና ለምን ፎቶ አላነሳውም? ይሄን ነገር ፎቶ ባነሳው ለሁሉም ይሆናል። ምንድነው ዲያብሎስ ሊያደርግብኝ ያሰበው ነገር? ካንሰር፣ በካንሰር በሽታ ልገላት ነው የምፈልገው ነው ያለው። በካንሰር በሽታ ልገላት ነው የምፈልገው ነው ያለኝ። እኔን የሚያመጣብኝ በካንሰር ትሞቻለሽ ነው። እኔ ደግሞ በካንሰር አልሞትም ነው የምለው። በካንሰር ትሞቻለሽ ይለኛል። ይሄ ስሩ እንዳለ በስብሷል። ሲጀምረኝ ግን እንጀራ ጋግሬ ስወጣ ትንሽዬ ነገር ናት ያሳከከችኝ። ያቺ ያሳከከችኝ ውሃ ነገር ናት፣ ተላጠች። በኢየሱስም ለምን ተላጠ? እኔ እሳት አልነካኝ፣ ልብሴ እሳት አልነካኝም። ውሎ በንጋታው ስነሳ ደግሞ ጭራሽ ቦክቷል፣ ሙሉ ቦክቶ ነው ያለ። በጣም ነው የተደናገጡ። ይሄ በሆነ በንጋታው ጎረቤት ያለች የባለቤቴ ዘምድና ያላት ሞተች ተባለ። እንዴ በምንድን ነው የሞተችው አልኳቸው። እዛ ደርሼ በምን ሲል ወይ አታውቂም ምንድን ስል የጡት ካንሰር አሉኝ። መልስ አልሰጠዋቸውም። በውስጤ ግን በኢየሱስ ስም በእኔ ላይ አይሆንም ነው ያልኩት። በቃ ለምን ውስጤ ፍራቻ አለ። ልጄም ብቻዬን ነው የማሳድገው። እኔ ከሞትኩ ልጄ ምን ይሆናል የሚል ውስጤ በጣም ውስጤ በቃ ትላለች። ረበሽ ሲረብሽ ጠላቴ ሆይ አልኩኝ። አመለጥሽኝ ብለክ ነው አይደለ አልኩኝ። አመለጥኩ። አዎ አላጎበድድልህም፣ አልሰግድልህም። ስላመለጥኩ ነው ይህን የምታረግብኝ አልኩኝ። አችልም፣ አሁንም በዚህ ማመልጥሃለሁ ነው ያልኩት። የሚገርማችሁ ነገር ሄጄ በትዳር የገባሁት ባካርጌ እኔ እንዲህ በውቃቢ ምናምን የሚያምኑ ቤተሰብ ቤት ነው ሄጄ የገባሁት። እንዲህ እንደምታዩኝ አይደለሁም፣ መልኬም ሰውነቴም እንዲህ አይደለሁም። ብዙ ነገሮቼን ነው ያጣሁት፣ ብዙ ነገር። እዚህ ቤት ግን ከረገጥኩ ወዲህ ወራት ቢሆኑኝ ነው ሰውነቴ የምታዩት የተመለሰው፣ መልኬ የምታዩት የተመለሰው እዚህ ቤት ከረገጥኩኝ ነው። እዚህ ቤት ረግጬ ከሄድኩ ወዲህ ነው መልኬም ሰውነቴም የተመለሰው። በጣም ሰውነቴ ወርዶ በቃ ሄዳለሁ። ተስፋ ነው የሚሰጠኝ፣ ተስፋን ይሰጠኛል። እንዲሆንልሻል፣ ትዳርሽ ይመለሳል ይለኛል። ግን እንኳን ሊመለስ አይደለም ጭራሽ እንዳውም በቃ ራቀን። እንኳን እኔን አይደለም ለአይኑ ብሌን የሚሳሳውን ልጁን እንኳን ማለት ነው ጭራሹን ነው ማየት እንትን ያለው።
የት ነው የምትሄጂው?
እዛው የእሱ ቤተሰቦች እንዳሉ አዎ፣ በእንዲህ አይነት ነገር ነው የሚያምኑት ሙሉ ቤተሰቦቹ።
ውቃቢ ቤት?
እነሱ ቤት ነው የሚመጣው ራሱ።
ውቃቢ ቤት ነው ቤቱ።
አዎ።
ትሄጃለሽ?
አዎ።
ሄደሽ ምን ታደርጊያለሽ?
እሄዳለሁ። በቃ ያው የተለያዩ ነገሮች ቤተሰብ ጋር ሄጄ ነበር ትቼው ወደ ቤተሰብ ጋር ብቼ ቤተሰብ ጋር ተስተካክዬ በቃ ወደ እምነቴ ተመልሼ ደህና በስራ ስኖር እንዴት እንደሆነ በምን እንደሆነ አላውቅም፣ መልሰው እንድመጣ አደረጉኝ። ታረቁ ልጃችሁን ልጁን ለምን ለብቻ ታረጋላችሁ ተባለ። እሺ አልኩ፣ መጣሁኝ። ቀስ በቀስ እንዲህ አለ ሲሉኝ ሲሄድ እንዲህ አለ ሲባል ሲሄድ ሲሄድ መልሼ ያ ህይወት ውስጥ
ውቃቢ ቤት ስትሄጂ ትዳርሽን መልሰዋለሁ ይልሻል?
Yes፣ ይመለሳል፣ ይመጣል። ያንቺ ነው፣ ያንቺ የሆነ ነገር ወዴትም ሊሄድ አይችልም። ቁጭ በይ፣ ምትበይው አታጪም፣ ምትጠጪው አታጪም፣ ቁጭ በይ ነው። ግን ማጣት አይደለም። እኔም ሁሉን ነገር በትክክል አውቀዋለሁኝ። ለሌላ እንደሚናገር ለእኔ አይናገርም። እውነቱን ነው የምነግራችሁ። ለሌላ እንደሚናገር ለእኔ አይነግረኝም። በደንብ አምነው ጠልቀውት አምነውት ለሚሉት ያደርግላቸዋል፣ ይነግራቸዋል። የእኔ ነገር ግን የለም፣ አይሆንም፣ አይሆንም ለእኔ።
አንቺ ጋር ሲደርስስ?
እኔ ደግሞ አውቃለሁኝ። እኔ ጥልቅ ብዬ ስለማላምን ስለማላደርግ ስርዓታችሁ ለዛ ነው አውቀዋለሁ። ግን
የሚያዝሽ ነገር ነበር?
እኔ ያው ቤት ውስጥ ቡና እንዳፈላ፣ ቤት ውስጥ እንዲህ ቡና እንዳፈላ፣ እንዲህ በእንዲህ ቀናቶች በእንዲህ ቀናቶች ተጠንቀቂ የሚባሉ ነገሮች ናቸው። ከዛ በተረፈ እኔ ምንም ነገር ሌላ እንትኖችን አላዳምጥም። እኔ የእሱ ቤተሰቦች ሙሉ ስለሆኑ እንትን ይላሉ። እንዲህ እንዲህ መጠንቀቅ አለብሽ፣ እንዲህ መሆን አለብሽ። ለምን ምንድን ነው እንዲህ አትቢ፣ እንዲህ አትጠጪ።
ምን አትቢ?
አሁን ለምሳሌ ተልባ አይበላም፣ ፍየል አይበላም። እንዲህ የወለደች አራስ ቤት አይረገጥም፣ አይኬድም። 40 ቀን ወይ 80 ቀን እስኪሞላት ድረስ አይኬድም፣ አይቻልም፣ መሄድ አይቻልም።
ለቅሶም አይደረስም።
ለቅሶም ያ ሬሳ የገባበት ቤት ከሆነ መግባት አይቻልም። እዛ ቤት ውስጥ ከገቡ ወደ እነሱ ጋር መሄድ አይቻልም። ይሄን ይሄን ነው የሚሉት። እኔ ደግሞ ህብረተሰቡ ጋር በጣም ነው የምዋደደው። ምንም ማድረግ የምችለው ነገር የለም። እዛን ለመሄድ ቀናቶች ይቀራሉ እንጂ እገባለሁ፣ ጠይቃለሁ። ምናምን ለምን ታደርጊያለሽ እንዴ? እኔ ከሰው ጋር እኮ ነው የምኖረው። ነገ ስሞት ማን ነው እኔን የሚቀብረኝ?
የጡቴ ነው በቃ ከምንም በላይ ከምንም በላይ ማለት ነው። ጌታን እንድታመሰግኑልኝ የምፈልገው የጡቴን ጉዳይ ነው። በቃ እኔ ሞት ነው የሚያውጅብኝ። ካንሰር አረግብሻለሁ፣ እስካመለጥሽኝ ድረስ ካንሰር አረጋለሁ፣ እገልሻለሁ ነው። በጆሮዬ ቀጥታ መጥቶ ነው የሚናገረኝ። ዞሬ ስፈልግ ምንም የለም፣ ከግራም ከቀኝም ይመጣል፣ ሽው የሚል ነገር ይመጣብኛል። ገልሻለሁ በካንሰር አመለጥሽኝ። አዎ እንደምታመልጭኝ እኮ ትልቅ ሰው እንደሆንሽ አውቃለሁኝ። ትልቅ ሰው እንደሆንሽ እንደምታመልጭኝ አመለጥሽኝ፣ ቆይ አገኝሻለሁ ይለኛል። በስነ ስርዓት ይቀሰቅሰኝ ነበር። ሰው እንደቀሰቀሰው ሰው ከእንቅልፌ ይነሳ። ስነሳ ምንም ነገር አላገኝም። እዚህ church ከገባሁኝና እዚህ church ከረገጥኩ ወዲህ ሰላም፣ ሙሉ ሰላም። ከተኛሁበትም 2 ሰዓት ነው የምነቃው ከነጋ።
አሁን ጡትሽ ምን ሆነ?
ደረቅ ነው፣ ምንም የለም።
የለም፣ ቁስሉ ሁሉ ጠፋ።
ማሳየት እችላለሁ ከእግዚአብሔር ፊት።
ኃይል ስለሚሰማኝ እኔ brother ይሄንን ካንሰር ረግመዋለሁ። ምረግመው እዚህ ቤት ብቻ አይደለም፣ በቴሌቪዥንም የሚያዩኝ ቤት ልመታው ነው። በየቤቱ እንዳይገባ ልመታው ነው። ሸማካቫዴ ነማት በየቤቱ I feel it ይሰማኛል። ማንኛውም በጡት ካንሰር የተያዘ ሰው አሁን ይፈወሳል። በኢየሱስ ስም ረግሜዋለሁ። የቆሰለ፣ ሽታ ያመጣ፣ መግል የያዘ፣ በተለያየ ሐኪሞች እርዳታ ያጣ፣ ይቆረጥ የተባለ ጡት አሁን የተፈወሰ ይሆን። በኢየሱስ ስም ነቅየዋለሁ። በኢየሱስ ስም ጠርጌዋለሁ። በክርስቶስ ኢየሱስ ደም አቃጠልኩት። ይሁን አለ። ብዙ ምስክርነት እንሰማለን። በቴሌቪዥን የምታዩ በየቤታችሁ የፈውስ ሆኗል። መታችሁ መስክሩ። እናንተ እዚህ ቁጭ ያላችሁ አሜን የምትሉ ለእናንተ ብቻ አለም። ቤተሰብ ውስጥ እንደዚህ አይነት problem ያለበት ሰው ላይ ሄዳችሁ እጃችሁን ጫኑ፣ ተነቀለ። ይሁን አለ። እንኳን ጌታ ረዳሽ፣ እንኳን እግዚአብሔር አሰበሽ።
አሜን።
ተባረኪ።
አሜን።
እሺ፣ ስሜ ፋኖስ እባላለሁ። እዚሁ አዲስ አበባ ነኝ። ክብር ለእግዚአብሔር ይሁን። የምናገረው ለእናት የሆነላትን ነገር ነው። ነሐሴ ውስጥ፣ ነሐሴ መጨረሻ አካባቢ በጣም አመማት። ክፍለ ሀገር ነው የምትኖረው፣ እኔ እዚህ አዲስ አበባ ነው ያለሁት እና አሟት ተደወለልን። ሄድኩኝ። ስሄድም በጣም አሟታል፣ ያስቀምጣታል፣ ምግብ አትበላም፣ በጣም ደክማለች ምናምንና መጨረሻ ላይ በቃ እኔም ይዤ መምጣት አልቻልኩም። ምክንያቱም የሚያስቀምጣት በቃ ምንም ፋታ የሚሰጥ ነገር አልነበረም። ተነስቼ መጣሁኝ። እንደገና ሌላ ሰው ሄደ፣ አሁንም ማምጣት አልቻሉም። መጨረሻ ላይ ግን የሚያስቀምጣት እየተዋት ሲመጣ ትልቅ ወንድሜ ይዟት እዚህ አዲስ አበባ መጣ። ልክ እንደመጣች ሆስፒታል ነው የገባችው። በቃ ዜሮ ሆናለች። ምንም ነገር አታውቅም። ምግብ አትበላም፣ ውሃ አትጠጣም። መጨረሻ ላይ ሆስፒታል ማክሰኞ፣ ሰኞ መታ ማክሰኞ ሆስፒታል ገባን። ሮብ፣ ሐሙስ ድረስ ትንሽ ትንሽ ፈሳሽ ነገር ትቀምሳለች። ከዛ ሐሙስ ዕለት ማታ ብዙ አይነት መድኃኒት ተጀመረላት። በቃ ሁሉ ነገሯ ዜሮ ሆኗል። በቃ even BP ዋ ራሱ 90 በ25 እና 90 በ30፣ ሂሞግሎቢኗ እንዳለ በቃ 6 7 ምናምን፣ በቃ ምንም ነገር እንትን አትልም ነበረ። መጨረሻ ላይ ምግብን መብላት ስለማስችል በጣም እየደከመች መጣች። ከዛ ሐሙስ ዕለት ትንሽ አጥሚት አጠጥቻት፣ ወንድሜ ነበር የሚያድረው፣ ትንሽ ወንድሜ፣ በል ይሄንን አጠጣት ብዬ እኔ ተነስቼ ወደ ቤት ሄድኩኝ። እኔ ትንሽ አጠጥቻታለሁ። በቃ እየጸለይኩ ነው፣ ብዙ በቃ እየተጸለየ ነው ምናምንና መጨረሻ ሄድኩኝ። ጠዋት አርብ ዕለት ጠዋት ስመጣ አይኗ ተዘግቷል፣ ጥርሷ ተዘግቷል፣ ምንም ነገር አትንቀሳቀስም። ምንድን ነው ስለው ወሰደችልህ ስለው ምንም አልወሰደችልኝም አለኝ። የሚጠጣ ምንም አልጠጣችም? አዎ አልጠጣችም። በጣም ደነገጥኩኝ። ዶክተሮቹ መጡ፣ በጣም ተደናገጡ። በቃ ምንም ነገር አሰማም አትለማም። እንዲህ ስናገላባጣት እማዬ ስንላት ነው እንጂ የምትለው ምንም መልስ አትሰጠንም። በጣም ደነገጥኩኝ። የማየው ነገር ጨለማ ሆነ። ተደናገጥኩኝ። አየኋት፣ እስከ 4 ሰዓት ጠበቅኩኝ። መጨረሻ ላይ እነሱ ሲሯሯጡ፣ ዶክተሮቹ ሲሯሯጡ በቃ የማደርገው ነገር ሲጠፋኝ እዚህ እመጣለሁኝ። አርብም እመጣለሁ፣ እሁድም እመጣለሁ፣ እካፈላለሁ። ትዝ ሲለኝ አርብ ዕለት ፕሮግራም አለ። እንዲህ ጌታ ሆይ አልኩኝ፣ አንተ እንደማትሞት ነግረኸኛል፣ ትሞታለች አላልከኝም። ዛሬ እዛ church እሄዳለሁኝ፣ ብትሞትም በእጅህ ብትኖርም በአንተ እጅ፣ ጠላት ግን አይንጠቅብኝ ጌታ ሆይ አንተ ቅደም፣ ከፊቴ ውጣ። በቃ ጠላት በምንም ነገር ማድረግ እንዳይችል እኔ በአንተ ቤት ሆኜ፣ እኔ አንተ ልጅ ሆኜ እናቴን ጠላት አይንጠቅብኝ ጌታ ሆይ ያልኩኝ እየጸለይኩኝ ምንም በቃ ቤተሰብ ሁሉ ተሰብስቧል። ወንድሞቼ ከክፍለ ሀገር በቃ ምንም ማድረግ የማትችሉ ከሆነ አምጧቸው፣ ሬሳ ይዛችሁ አትምጡ፣ ህይወታቸው ሳያልፍ ይዛችሁ ነው ይላሉ። ትልቁ ወንድሜ በቃ ይዤ ልሂድ ይላል። ልክ እንደዛ ሲለኝ በቃ እንዳልሰማ ሆኜ ቤተሰብ ሁሉ ተሰብስቧል፣ ዓርብ ዕለታ ማለት ነው። ምክንያቱም እሷ በጣም critical ሆናለች፣ ያለው ነገር ያስፈራል ምናምን። ብድግ አልኩኝና ራይድ ይዤ እዚህ ቤት መጣሁ። ስመጣ አምልኮ ላይ ነው የደረስኩት። እዛ ጋር ነበር የቆምኩትና በቃ ማምለክም አቃተኝ፣ መጸለይም አቃተኝ፣ መዘመርም አቃተኝ። መጨረሻ የሚቆም ሲባል መጣሁኝና እዛ ጋ ቆምኩኝ። እናቴ ታማለች አልኩ። እዛ ጋ ቆሜ ነው። እግዚአብሔር ይባርክ። በጣም ፈገግ ብለህ ነው የተቀበልከኝና እናቴ ታማ ሆስፒታል ነው ያለችው እባክህን ብዬ እጅ ሰጠውክ። ውሃውን ስሰጥ ተቀበልከኝና ምስክርነት ይዘሽ ትመጫለሽ አልከኝ። አዎ ነው ያልኩት። እንደዚህ ነው ያልኩት። አዎ ብዬ ምንም ምንም በቃ ፕሮግራም መካፈልም አልፈለግኩም። ምክንያቱም እዛ ቤተሰብ ተሰብስቧል፣ ያሉት ጭንቅ ውስጥ ነው ያሉት። እሷ ጥርሷን አትከፍትም፣ አይኗን አትከፍትም። መጨረሻ ላይ ውሃዬን ይዤ ሹልክ ብዬ ሄድኩኝ። አሁንም ላደ እንትን የምን ራይዴን ይዤ ሄድኩኝ። ስደርስ የት ሄደሽ ነው የት ሄደሽ ነው ያሉኝ። አይ የትም አልሄድኩም አልኩና ድርስ ስል እነሱ ግራ ገብቷቸው ምግብ መውሰድ ስለማትችል tube እንትን የ NG tube አስገብተውባታል። ምስክርነት ይዘሽ ትመጣለች ይዘሽ ትመጫለሽ አለኝ። አዎ አልኩት። ከዛ ሲለኝ በቃ ልክ እንደዛ ሲለኝ ውስጤ ምስክርነት ማመጣውማ ሞት አይደለም በህይወት ኖራ ነው የምመጣው ብዬ ውስጤ በእምነት ተሞላሁ ማለት ነው። ልክ የዛን ሰዓት ላይ ከዛ ልክ እንደደረስኩኝ በእንትኑን ውሃውን በአፍንጫ በኩል ሰጠኋት፣ ሰውነቷን ቀባቧት ምናምንና በቃ የሚታይ ነገር የለም ግን ኢየሱስ አትሞትም ብሎኛል። እኔ ምስክርነት ይዤ እዛ ቦታ ላይ እቆማለሁ ብዬ ከጠላት ጋር በቃ ትንቅንቅ፣ እሷ አትናገርም፣ እነሱ ይዘን እንሂድ ይላሉ፣ አትሄድም። መድኃኒቷን ስጨርስ ከሄደችም መድኃኒቷን ስጨርስ ነው የምትሄደው። አሁን ግን አትሄድም እያልኩኝ እንደዛ በዛ እየተተናነቅን ልክ ተጸልዩ ከተሰጠኝ በሶስተኛ ቀኑ አይኗን ገለጠች፣ ጥርሷን ገለጠች። ከዛ አፍንጫ ውስጥ ያለው ነገር ከወዲያው ወጣላት። በክብር ቆማ እግዚአብሔርን እያመሰገንኩኝ ወደ ቤት ይዣት ገባሁኝ። ክብር ለእግዚአብሔር ይሁን። ጌታ ይህንን አደረገልኝ።
Almost ሞተዋል የተባሉ
ሞታለች። ምክንያት ወንድሜ እዚህ ትልቁ ወንድሜ እዛ እሷን ጋ ነው ያለው። በቃ እኔ ይዤ እሄዳለሁ አለ። ከዛ ሌሎቹም ይዘህና ጎረቤቶቹ ራሱ ለምን አስከሬን ይዘህ ትመጣለህ ይዘህና ይሉታል እነሱ።
ሊቀብሩ።
ከዛ አዎ ከዛ እኔ ደግሞ በፍጹም ጌታ ሆይ ደግሞ ከዛ በፊት እግዚአብሔር ተናግሮ የነበረ እናትሽን ሞት እየከበባት ነው፣ ግን አትሞትም በህይወት ትኖራለች ተብዬ ተነግሮኛልና ይሄንን ቃል ነበር ማስታውሰው። እንዴ እኔ እግዚአብሔር ትሞታለች አላለኝም፣ በህይወት ትኖራለች፣ እናቴማ በህይወት ትኖራለች እያልኩ ነው እንትን ያልኩት የነበረው። እግዚአብሔር ይመስገን፣ እግዚአብሔር አላሳፈረኝም። በአንተ ውስጥ ያለው ጸጋ የእውነት እግዚአብሔር ይባርክህ። ጸጋህን በጣም ነው የማከብረው፣ በጣም ነው የምወድህ፣ በጣም ነው የማከብርህ። ደግሞ ለሰዎች ያለህን ነገር በእውነት ጌታ ኢየሱስ አሁንም ያብዛልህ። ፈገግ ብለህ ገና ይዘህ ውሃውን እናት ምስክርነት ይዘሽ ትመጣለች ስትለኝ አዎ ብዬ እንዲህ ነው በቃ እቅፍ እንደዚህ ነው ያደረግኩትና ጌታ ኢየሱስ ይባርክህ። ሁላችሁም ጌታ ይባርካችሁ።
ተባረክልኝ።